አድሪያን ራቢዮ መዳረሻው የት ይሆናል የሚለው ጉዳይ እንዲጠበቅ ያደርገዋል። አሁንም ስሙ ከማንቸስተር ዩናይትድ ጋር እየተያዘ ይገኛል። ይበልጥ ደግሞ ነገሮችን በተለይ ከራቢዮ ጋር በተያያዘ እንዲጠበቅ የሚያደርገው ጉዳይ ከኤሲ ሚላን የቀረበለትን ኮንትራት ውድቅ ማድረጉ ነው። እንግዲህ የፈረንሳይ አማካይ መስመር ተጫዋች አድሪያን ራቢዮ ከጁቬንቱስ ጋር የሚያቆየው ውል ተጠናቆ ክለብ አልባ ሆኖ እንደሚገኝ ይታወቃል። ወይም ደግሞ በአሁኑ ሰዓት free agent ሆኖ የሚገኝ የአማካይ መስመር ተጫዋች ነው አድሪያን ራቢዮ ማለት ነው። ይህ የፈረንሳይ አማካይ መስመር ተጫዋችን ለማስፈረም የተለያዩ ክለቦች ስማቸው ከዚህ ተጫዋች ጋር ሲያያዝ መቆየቱ አይዘነጋም። ሮሳኔሪዎቹ ወይም ደግሞ ኤሲ ሚላኖች ደግሞ ተጫዋቹ በጣሊያን ሴሪያ የነበረ ተጫዋች ከመሆኑ ጋር በተያያዘ ክለብ ቀይሮ አቋሙን አስጠብቆ መቀጠል ብዙም ይከብዷል ብለው ስላመኑ ማለት ነው ተጫዋቹን ለማስፈረም ጥያቄ አቅርበው ነበረ። ቢሆንም ግን ተጫዋቹ ውድቅ ስለማድረጉ ተሰምቷል። ከቢያንኮኔሪዎቹ ጋር የሚያቆየው ውል እንደተጠናቀቀ ይታወቃል። ውሉን ለማደስ ፈቃደኛም አልነበረም። ከዛ ጋር በተያያዘ ከቲያጎ ሞታ እቅድ ውጭ ሆኗል። በነገራችን ላይ ጁቬንቱስ በአማካይ መስመር ላይ ስብስባቸውን በጣም አጠናክረው ቀርበዋል። እንደነ ዳግላስ ሉዊዝ፣ ከዛ ውጪ ቲዩን ኩፕ ሜነርስ እንዲሁም ደግሞ የሊሊያን ቱራም የአንጋፋው የፈረንሳይ ተጫዋች ልጅ የሆነውን በተለይ ኬልቪን ቱራምን እንዲሁ ተመሳሳይ በሆነ መልኩ በአማካይ መስመር ላይ አስፈርመውታል። እንደሚታወቀውና dynamic የአማካይ መስመር ተጫዋች እንዳላቸው መመልከት ይቻላል። የራሳቸው የሆነት ለየት ያለ የግል ክህሎት ያላቸው ሶስት የተለያዩ ተጫዋቾችን አስፈርመዋል ቲያጎ ሞታ እንደሚታወቀው። ከዛ ጋር በተያያዘ የአድሪያን ራቢዮን ግልጋሎት እጅጉን የሚሻ አይነት ስብስብ አይመስልም ጁቬንቱስ። ከዛ ጋር በተያያዘ ተጫዋቹን ሸኝተውታል። ከክለብ አልባ ሆኖ ነው የሚገኘው ባለው ወቅት አይነት። ከተጫዋቹ ጋር በተያያዘ ትልቁ ጥያቄ ወኪል የሆነችው ወላጅ እናቱ ልጇ ቢያንስ 10.5 ሚሊዮን ዩሮ በአመት እንዲያገኝ ነው የምትፈልገው። 29 ዓመቱ ላይ ሆኖ ይህንን አቋም ይዞ ይህንን ገንዘብ መጠየቅ ትንሽ ከባድ ነው የሚሆነው። ቢሆንም ግን ይህን ገንዘብ demand የሚያደርጉት ወይም የሚጠይቁት ጥያቄ ነው ወይም ደግሞ የሚፈልጉት ጥያቄ ስለመሆኑ እየተገለጸ ይገኛል። ይህንን ገንዘብ ለመክፈል ቡድኖች ፈራ ተባ እያሉ ነው የሚገኙት። በጣም ከፍተኛ ሳምንታዊ ደሞዝ ነው እየጠየቀ የሚገኘው አድሪያን ራቢዮ። ከዛ ጋር በተያያዘ የእንግሊዝ ፕሪሚየር ሊግ ደግሞ ያው ከፍተኛ ሳምንታዊ ደሞዝ የሚከፍል ሊግ እንደሆነ ይታወቃል። ስለዚህ አማራጮቹን በማስፋት የፕሪሚየር ሊግ ክለብ እንግዲህ ጥያቄ እስኪያቀርቡለት ድረስ እየጠባበቀ ይገኛል ተብሏል። እንግዲህ ከዛ አንጻርም ነው የሚላንን ጥያቄ ውድቅ ያደረገው ያው ገንዘቡ አንሳል በሚል ማለት ነውና ማንቸስተር ዩናይትዶች ደግሞ ከዚህ ተጫዋች ጋር ስማቸው ሲያዝ ለመጀመሪያ ጊዜ አይደለም። ምንም የዝውውር መስኮቱ በአምስቱ ታላላቅ ሊጎች ላይ ቢዘጋም ስኮትላንድ ሊግን ጨምሮ አንዳንድ ሊጎች አሁን እየተዘጉ ነው የሚገኙት። እንደ ቱርክ፣ እንደ ሳውዲ አረቢያ አይነት ሊጎች ደግሞ ትንሽ ይቆያሉ የዝውውር መስኮቱ እስኪዘጋ ድረስ ማለት ነውና ቢሆንም ግን የዝውውር መስኮቱ የተዘጋበት ሊግ ውስጥ የሚገኝ አንድ ክለብም በተለይ ነጻ ተጫዋችን ማስፈረም የሚችልበት ሂደት እንዳለ ይታወቃልና ከዚህ ተጫዋች ጋር በተያያዘ ስማቸው በጣም በስፋት ሲነሳ እንደነበር አይዘነጋ። ማንቸስተር ዩናይትዶች ነጻ ዝውውር ላይ ነው የሚገኘው። ደሞዙን afford የሚያደርጉ ከሆነ ተጫዋቹን ለማስፈረም ጥረት ሊያደርጉ ይችላሉ ተብሎ ይገመታል። በአማካይ መስመር ላይ ካሴሚሮ ከሰሞኑ የሚሰራቸው ስህተቶች በጣም በስፋት የትችት መናኸሪያ እንዲሆን አድርጎታል ይህንን ብራዚላዊ የአማካይ መስመር ተጫዋች። ከዛ በተጨማሪ እኔ ሃሪ ፖተር አይደለሁም፣ ምንም ተነበየው ጉዳይ የለም፣ ኡጋርቴ መቼ ለጨዋታ ዝግጁ ሆኖ ይሰለፋል የሚለውን ጉዳይ አላቅም ማለታቸውን ተከትሎ አሰልጣኝ ኤሪክ ቴን ሃግ ላይ ከፍ ባለመልኩ ጫናም ሲሰነዘር እንደነበረ አይዘነጋም። ይበልጥ ማንቸስተር ዩናይትድ እንደ ቡድን በክርስቲያን ኤሪክሰንና በካሴሚሮ እንዲሁም ኮቢ ሜይኖ የሚመራ የአማካይ መስመር ተጫዋች እንዲኖራቸው አይፈልጉም። ኤሪክሰን በተለይ እድሜውም ትልቅ የገፋ ተጫዋች ነው፣ ምንም ጥያቄ የለውም እና በአድሪያን ራቢዮ በዚህ በተለይ ደግሞ በየትኛውም ቡድን ውስጥ ቢቀላቀል ይበልጥ ልዩነቶችን በአማካይ መስመር ላይ ለመፍጠር ጥረት የሚያደርግ አይነት ተጫዋችን ማስፈረም መቻል አለብን የሚል ጥያቄ እንዲሰነዝሩ ምክንያት ሆኗል ተብሏል። ራቢዮ በጁቬ በነበረው የ5 ዓመት ቆይታ በ212 ጨዋታዎች 22 ጎሎችን ሲያስቆጠር 15 ኳስ አመቻችቶ ማቀበል ችሏል። አንድ የጣሊያን ሴሪያ እንዲሁም ደግሞ ሁለት የኮፓ ኢታሊያ ክብሮችን ማሳካት የቻለም ተጫዋች ነው። ከዛም በፊት በፒኤስጂ ቆይታው ስድስት ጊዜ የፈረንሳይ ሊገን ክብር ያሳካ ተጫዋች እንደነበር አይዘነጋም። አድሪያን ራቢዮ መዳረሻው የት ይሆናል የሚለው ጉዳይ አሁንም ይጠበቃል። እንግዲህ እንደሚታወቀው ቀደም ብዬ እንደጠቀስኩት ተጫዋቾች ከክለብ ነጻ ከሆኑ፣ free agent ከሆኑ የዝውውር መስኮት ቢዘጋም በነጻ ዝውውር ወደ ሌላ ክለብ ማቅናት ይችላሉ። ከዛ ጋር በተያያዘ የፈረንሳይ መዳረሻው የት ይሆናል የሚለው ጉዳይ በተለይ ደግሞ ከእንግሊዝ ፕሪሚየር ሊግ ክለቦች የትኛው ክለብ ይህንን ተጫዋች ለማስፈረም ጥረት ያደርጋል የሚለው ጉዳይ እንዲጠበቅ ያደርጓል ማለት ነው። ከዛ ውጪ ሉዊስ ሱዋሬዝ ራሱን ከብሔራዊ ቡድን እንደሚያገል ይፋ አድርጓል። እንግዲህ ኤል ፒስቶሌሮ ራሱን ከዩራጓይ ብሔራዊ ቡድን በዚህ ሳምንት ከሚያደርጉት ጨዋታ በኋላ ማለት ነው እንደሚሰናበት በጣም ስሜታዊ ሆኖ በእንባም እየታጀበ ጭምር ያሳወቀበት ሂደት አለ። እንግዲህ የ37 ዓመቱ አስደናቂው የአጥቂ መስመር ተጫዋች ዩራጓዊው ሉዊስ ሱዋሬዝ በእግር ኳስ ከተመለከትናቸው በጣም እጅግ አስደናቂ የአጥቂ መስመር ተጫዋቾች መካከል ስሙ ከፊት ይጠቀሳል። በእነዚህ ሁሉ ዓመታት በባርሴሎና፣ ከዛም በፊት በሊቨርፑል እንዲሁም ደግሞ ከዛም በፊት በአያክስ ተጫውቶ ባሳለፈበት እንቅስቃሴ ላይ ያሳየው ተደጋጋሚ በሆነ መልኩ በየጨዋታዎቹም በየጊዜያቶቹም እያሳየ የመጣው አስደናቂ አጨራረስ ስልት በጣም አነፍናፊና አደገኛ የአጥቂ መስመር ተጫዋች መሆኑን ተደጋጋሚ በሆነ መልኩ አስመልክቶናልና ኤል የሚለው ስምም ቅጥያ ስም ማለት ነው እንዲሰጠው ምክንያት እንደነበር አይዘነጋምና እንደ አውሮፓውያን አቆጣጠር በ2007 ዩራጓይ ከኮሎምቢያ ጋር መጋቢት ወር ላይ ባደረጉት ጨዋታ ላይ ሀገሩ ለመጀመሪያ ጊዜ መወከል ከቻለበት ጊዜ አንስቶ ብሔራዊ ቡድኑን በአጠቃላይ ዩራጓይን በ142 ጨዋታዎች ላይ ተሰልፎ የተጫወተበት ሂደት አለ። 69 ጎሎችን ለሀገሩ በማስቆጠር የምንጊዜም የዩራጓይ ኮከብ ጎል አስቆጣሪ መሆን የቻለ ተጫዋች ነው ሉዊስ ሱዋሬዝ ማለት ነው። ጉዳዩን ረዘም ላለ ጊዜ ሳስብበት ነበርና አሁን ጊዜ የደረሰ ይመስለኛል ሲል ሱዋሬዝ ተናግሯል። የመጨረሻ ጨዋታዬን ልክ የመጀመሪያ ጊዜ ለሀገሬ ጥሪ ሲቀርብልኝ የነበረው ስሜት ነው የሚሰማኝ ሲልም ለብሔራዊ ቡድን ማሊያውን ማጥለቅ ትልቅ ስሜት እንዳለውም ጭምር ጎን ለጎን የተናገረበት ሂደት አለ ማለት ነው። እንግዲህ ሉዊስ ሱዋሬዝ እና ዩራጓይ ስማቸው ሲነሳ ሁሌም ቢሆን በዩራጓይም በብሔራዊ ቡድን ማሊያ ስንመለከተው ትዝ ከሚሉን ጉዳዮች መካከል አንዱ በአህጉራችን አፍሪካ በልዩነት ራሷ ደቡብ አፍሪካ ባሰናዳቸው የ2010 የአፍሪካ ዋንጫ ላይ ከጋና ጋር ባደረጉት የሩብ ፍጻሜ ጨዋታ ላይ በተለይ ደግሞ መደበኛው 90 ደቂቃ ተጠናቆ በተጨመሩት ደቂቃ ሽርፍራፊ ሰከንዶች ላይ ጋና ያገኙትን እንግዲህ የማዕዘን ምት ወደ ግብ ቀየሩ በተባለበት በዛ ሰዓት ላይ በተለይ ኳስና መረብም ተገናኙ በተባለበት ሰዓት ላይ ሉዊስ ሱዋሬዝ በእጁ ኳስና መረብ እንዳይገናኙ ምክንያት እንደነበር አይታወቅም እንደነበር ይታወቃልና በቀጥታ ቀይ ካርድ ከጨዋታው ተሰናብቶም እንደነበር የሚታወስ ጉዳይ ነው ከሉዊስ ሱዋሬዝ ጋር በተያያዘ ማለት ነው። እና የአፍሪካውያን በተለይ ደግሞ ሊያገኙት የነበረው ትልቅ ደስታ ላይ የቆመ ሊባል ይችላል ወይም ደግሞ ህልማቸውን ወይም ደግሞ ራዕያቸውን ያከሸፈው ግለሰብ እንደነበር አይዘነጋም። ለሀገሩ ጀግና ነበር። ለአህጉራችን አፍሪካ ግን በተለይ ጋናም የ40 ዓመት ጥያቄዋን ልትመልስ ከጫፍ ደርሳ ግን ያሰቡት አለመሳካቱ የሚታወቅ ጉዳይ ነው በዚህ በአፍሪካ ዋንጫ ላይ ማለት ነው። እና የሱዋሬዝ ጉዳይ ሁሌም ቢሆን መነጋገሪያ ጉዳይ ነበር። አሳሞአ ጂያን ያገኘው መለያ ምት በማምከን እንግዲህ በመጨረሻም ዩራጓይ በመለያ ምት ጋናን ረታ የምዕራብ አፍሪካዊቷን ሀገር ህልም አክሽፋ ዩራጓይ ወደ ግማሽ ፍጻሜ አልፋ እንደነበር አይዘነጋም በ2010 ላይ ማለት ነው። 2011 ላይ ደግሞ ሉዊስ ሱዋሬዝ ሀገሩን የኮፓ አሜሪካ ክብሮች እንዲያሳኩ አድርጓል። በ2014 የብራዚል ዓለም ዋንጫ ላይ ዩራጓይ በምድብ የመጨረሻ ጨዋታ ላይ ጆርጆ ኬሊኒን በመናከሱ በተለይ ደግሞ ከጣሊያን ብሔራዊ ቡድን ጋር ባደረጉት ጨዋታ ላይ ማለት ነው ማዕዘን ምት ላይ በነበረው የተጫዋቾች ሽኩቻ ላይ ኬሊኒን እንግዲህ ትከሻውን ነክሶታል ከኋላ ማለት ነውና ያም ሌላው አወዛጋቢ ጉዳይ እንደነበር አይዘነጋም ከሉዊስ ሱዋሬዝ ጋር በተያያዘ። ያ ሲደመር ከፓትሪስ ኤቭራ ጋር የነበረው በተለይ ደግሞ ሰላምታ አልሰጥም የሚል ሽኩቻ ጋር በተያያዘም ያ ሁሉ ተደማምሮ ለ4 ወር ከሜዳ ርቆ ወይም ደግሞ በፊፋ እንደተቀጣ አይዘነጋም። ለ4 ወር ከሜዳ እንዲርቅ ተደርጎ ነበር። በብሔራዊ ቡድን ደረጃ ደግሞ 9 ጨዋታዎችን ተቀጥቶ ነበርና የ2015 የኮፓ አሜሪካ ጨዋታዎችም እንዳለፉት አይዘነጋም። በአጠቃላይ የአምስት የተለያዩ የኮፓ አሜሪካ ጨዋታዎች ላይ ተሳትፎ አድርጓል። ከዛም የ2018ና የ2022 የዓለም ዋንጫ ላይም ሀገሩን ወክሎ ተሳትፎ ያደረገባቸው ትልቅ የውድድር መድረኮች ናቸው። አወዛጋቢ ነው፣ ግን ደግሞ በጣም አስደናቂ አጥቂ መስመር ተጫዋች ነው ሉዊስ ሱዋሬዝ። የፊታችን ቅዳሜ ከፓራጓይ ጋር በሚያደርጉት ጨዋታ የብሔራዊ ቡድን ጫማው እንደሚሰቀል ኤል ፒስቶሌሮ አሳውቋል ማለት ነው። ከዛ ውጪ በእጮኛዋና አሰልጣኟ ምክንያት በተለይ የእሳት አደጋ የደረሰባት አትሌት መነጋገሪያ ጉዳይ ሆናለች። ያው አሳዛኝ በሆነ መልኩ ማለት ነው። ጉዳዩ በጣም አስከፊ አሳዛኝ የሚያደርገዋል፣ ግን በስፋት መነጋገሪያ የነበረ አምድ ነው። እንግዲህ ዩጋንዳዊቷ የኦሎምፒክ የማራቶን ሯጭ የሆነችው ሬቤካ ቼፕቲጋይ 75% የሚሆነው የሰውነት ክፍሏ በእሳት መጋየቱ ወይም መቃጠሉ ተሰምቷል። ይህች አትሌት ከሰሞኑ በፓሪስ ኦሎምፒክ ላይ ተሳትፎ አድርጋ እንደነበረ አይዘነጋም። 44ኛ ደረጃን ይዛ አጠናቃ ነበር። ወደ ኬንያ አቅንታ በምዕራብ ትራንስ ንዞያ ካውንቲ ልምምድ እየሰራች በነበረበት ሁኔታ ነበር። እንግዲህ የእጮኛዋ ሀገር ነው ኬንያ። ወደዛው አምርታ ልምምድ እያደረገች የነበረችበት ሂደት እንዳለ ነው መረጃዎች የሚጠቁሙት። ታዲያ እጮኛዋ እንግዲህ በተለይ ደግሞ ሚስቱና የእንጀራ ልጆቹ ወደ እምነት ስፍራቸው ባቀኑበት ሰዓት ላይ ወይም ያን ነገር አጋጣሚ በሚገባው መጠቀም በመኖሪያ ቤት ውስጥ እንግዲህ ሳይታወቅ ወይም ቀጠሮ ሳያሲዝ በመግባት በተለይ ደግሞ እጮኛዋ ዲክሰን ኒዲየማ ማለት ነው ወደ ቤቱ በመግባት ማለት ነው እንግዲህ ቼፕቲጋይ ከእምነት ቤቷ ስትመለስ ጠብቆ ነዳጅ በማርከፍከፍ ግለሰቧን እንዳጋያት ነው ዘ ስታንዳርድ የተሰኘው የኬንያ ጋዜጣ ላይ የሰፈረው ጽሁፍ የሚያመላክተው። በአጠቃላይ ሁለቱ ግለሰቦች መካከል አለመግባባቶች እንዲሁም መጠነኛ ግጭቶች እንደነበሩ ከዛ በተጨማሪም ድርጊቱ ሲፈጸምም የዓይን እማኞች ምስክርነታቸውን የሰጡበት ሂደት እንዳለ ይታወሳል። እሳቱን ያስነሳው ተጠርጣሪው እጮኛዋ ዲክሰንም የእሳቱ መጠነኛ ጉዳት አስተናግዷልም ተብሏል። በአጠቃላይ ዩጋንዳዊቷ የረጅም ርቀት ሯጭ ሬቤካ ቼፕቲጋይ እንግዲህ ኤልዶሬት ሲቲ ውስጥ በሚገኘው በሞይ Teaching and Referral ሆስፒታል ውስጥ እንደምትገኝም ተገልጿል። ከ75 እስከ 80% የሚሆነው የሰውነት ክፍሏ አደጋ በጣም ደርሶበታል። ህይወቷን ለማትረፍ ጥረት እያደረገች እንደሚገኝ ነው የተገለጸው። ሬቤካ ይህንን ጥቃት ካደረሰባት እጮኛዋ በፊት ከነበራት የፍቅር ግንኙነት ሁለት ልጆችንም አፍርታለችና በአጠቃላይ ልጆችም እናት እንደሆነች መመልከት ይቻላልና የሰው ልጅ ግን በምን ደረጃ ነው እንደዚህ አይነት ጭካኔ የሚያስበው የሚል ሀሳብ እንዲሰነዘርበት ምክንያት ሆኗል። በአሲድ መደፋትና ተያያዥ ጉዳዮች አትሌቶች ላይም ተደጋጋሚ በሆነ መልኩ ተመልክተናል። አሁን ደግሞ ይህ አለመግባባቶች ወደ አንድ ሰውን በቁሙ ነዳጅ አርከፍክፎ እሳት ማጋየት ደረጃ ላይ መድረስ ምን የሚሉት ጭካኔ ነው ተብሎ በጣም በስፋት እንዲነሳ ምክንያት ሆኗል። የኡጋንዳ የአትሌቲክስ ፌዴሬሽንም ጉዳዩን በማህበራዊ ትስስር ገጽ ላይ ይፋ በማድረግ ጎን መሆናቸውን አሳውቋል። በአጠቃላይ በህይወትና በሞት መካከል ነው የምትገኘው። እንግዲህ 75 እስከ 80% የሚሆን የሰውነት ክፍሉ አደጋ ደርሶበታል ማለት እንግዲህ ማሰብ፣ መገመት፣ መረዳት በጣም ቀላል ነው የሚሆነው ምን ያክል አደጋ ላይ እንደምትገኝና እንግዲህ ከፍ ባለመልኩ ርብርብም እየተደረገላት እንደሚገኝ በ teaching ና ሪፈራል ሆስፒታሉ ማለት ነው በስፋት የተገለጸ ጉዳይ ሆኗል። ይሄ ደግሞ ሀሳቡ በአጠቃላይ እዚች አትሌት የተፈጠረው ጉዳይ በአጠቃላይ በአሳዛኝ መልኩም ቢሆንም በስፋት መነጋገር የነበረ ርዕሰ ጉዳይ ነው። ከዛ ውጪ የባርሴሎና አዳጊ ወጣት ተጫዋች ፈርሚን ሎፔዝ ጉዳት አስተናግዷል ተብሏል። ስፔናዊ አማካይ መስመር ተጫዋች ፈርሚን ሎፔዝ ጉዳት በማስተናገዱ ምክንያት ከብሔራዊ ቡድን ካምፑ ለቆ መውጣቱም ተሰምቷል። እንግዲህ ለስፔን ከ21 ዓመት በታች ቡድን ጥሪ ቀርቦለት ስብስቡን የተቀላቀለው ፈርሚን ሎፔዝ ቡድኑ ከአውሮፓ ዋንጫ ጋር በተያያዘ በስኮትላንድ እንዲሁም ደግሞ ከሃንጋሪ ጋር ጨዋታቸውን እንደሚታከናውን ይታወቃል። የስፔን ከ21 ዓመት በታች ስብስብ ማለት ነው። ታዲያ ተስፈኛው አማካኝ ፈርሚን ሎፔዝ ከሰሞኑ የኦሎምፒክ የወርቅ ሜዳሊያ አሳክቶ እንደነበረ አይዘነጋም፣ ከሀገሩ ስፔን ጋር በጋራ በመሆን ማለት ነው። ታዲያ ከዛ መልስ ባርሴሎናን ተቀላቅሎ ለሃንሲ ፍሊክ ቡድን ግልጋሎት ሲሰጥ መቆየቱ አይዘነጋም። አሁን ግን የጡንቻ ጉዳት አስተናግዷል ተብሏል። በሱ ምትክ እንግዲህ አሰልጣኝ ሳንቲ ዳኒያ ለፓብሎ ቶሬ ጥሪ አቅርበውለታል። እንግዲህ አሰልጣኝ ሃንሲ ፍሊክ በዝውውር መስኮቱ ከአንድ ተጫዋች የዘለለ ተጫዋች ወይም ደግሞ በዝውውር መስኮት ላይ ከዛ በላይ መንቀሳቀስ አልቻሉም። ዳኒ ኦልሞ ብቸኛው ፈራሚ ነው ለባርሴሎና እንደሚታወቀው። ይህን ተጫዋች እንኳን አስፈርሞ እንኳን በላሊጋው ለማስመዝገብ ስንት መከራ አይተው እንደነበር አይዘነጋምና በቡድን ውስጥ ባሉ ወጣቶች፣ በላማሲያ ፍሬ ውጤቶችና ተስፈኛ እንቅስቃሴ ከሚያደርጉ፣ አመርቂ እንቅስቃሴ ካላቸው ወጣት ተጫዋቾች ጋር በተለይ ያላቸውን እንቅስቃሴ በሚገባ ሜዳ ላይ እንዲጠቀሙ በማገዝ እንግዲህ የውድድር ዘመኑ እንደጀመረ ይታወቃል። ሃንሲ ፍሊክ ግን በጣም በጉዳት እየተፈተኑ ነው የሚገኙት። ከዚህ በፊት ማርክ በርናል ሌላው የላማሲያ ፍሬ ውጤት ነው። የተከላካይ አማካይ መስመር ተጫዋች ነው። የጉልበት ጅማት መበጠስ ጉዳት አስተናግዷል። የ17 ዓመት የተከላካይ አማካይና ረዘም ላለ ጊዜ ከሜዳ እንደሚርቅ ከዚህ በፊት ተገልጾ እንደነበር አይዘነጋም። አሁን ደግሞ ፈርሚን ሎፔዝ ሌላ የጡንቻ ህመም አስተናግዷል። ጡንቻ ያው tissue ስለሆነ በዚህ ጊዜ ወደ ሜዳ ይመለሳል ተብሎ እንደማይገለጽ ይታወቃል። ከዛ ጋር በተያያዘ በቀጣይ ጊዜያቶች ላይ ምናልባትም ከዓለም አቀፍ የወዳጅነትና እንዲሁም የኔሽንስ ሊግ መርሃ ግብሮች መልስ ባርሴሎና የሚያደርጋቸው የተወሰኑ ጨዋታዎች ፈርሚን ሎፔዝ የሚያልፈው ይሆናል ማለት ነው። ከዚሁ ከጉዳት ጋር በተያያዘ ሌላው ጉዳት ያስተናገደውና ከብሔራዊ ቡድን የወጣው ተጫዋች ማሎ ጉስቶ ስለመሆኑ ተገልጿል። ከፈረንሳይ ብሔራዊ ቡድን ከ21 ዓመት በታች ስብስብም ውጪ ስለመሆኑ እየተገለጸ ይገኛል። ያልተነገረለት ግን ደግሞ በጣም ወጥነት ባለው መልኩ በቦታው ላይ አስደናቂ እንቅስቃሴ ለቼልሲ የሚያደርግ ተጫዋች ነው። Mister Consistent ይሉታል ቼልሲዎች። ይህንም ፈረንሳዊ የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች ማሎ ጉስቶ ማለት ነው። ቡድኑ እንግዲህ ቼልሲ በሜዳው ብሪጅ ከክሪስታል ፓላስ ጋር በለንደን ደርቢ 1 አቻ በሆነ ውጤት በተለያየበት መርሃ ግብር ላይ ማለት ነው መጠነኛ ጉዳት አስተናግዶ እንደነበር አይዘነጋም። አሁን ደግሞ የፈረንሳይ እግር ኳስ ፌዴሬሽን ጉስቶ ሀገሩ ፈረንሳይ ከቦስኒያና ሄርዘጎቪኒያ እንዲሁም ደግሞ ከስሎቬኒያ ጋር ከሚያደርጉት የአውሮፓ ዋንጫ የማጣሪያ ጨዋታ ውጪ ስለመሆኑም ተገልጿል ማለት ነው። ከሱ ጎን ለጎን ለበርንሌዩ ማክሲም ኤስቲቭም እንዲሁም ጉዳት አስተናግዶ ከፈረንሳይ ስብስብ ውጪ ስለመሆኑም ተገልጿል። ማሎ ጉስቶ ወደ ለንደን የሚመለስ ይሆናል። የጤና ምርመራውን ይከታተላል ተብሎ ነው የሚገመተው። እንግዲህ ቼልሲዎች ከወዲሁ በቡድናቸው ውስጥ እንግዲህ ቋሚ ተመራጭና አምበላቸው ሪስ ጄምስ ግልጋሎትን እያገኙ አይደለም የሚገኘው። ጉዳት አልፋታ ያለው ተጫዋች ነው ሪስ ጄምስ። አምናም ሰፋ ያለ ጊዜ በጉዳት ምክንያት ከስብስቡ ጋር ባልኖረበት ሰዓት ላይ ማሎ ጉስቶ ነበር ቦታውን ሲሸፍን የነበረው። ጉስቶ ወጥነት ባለው መልኩ fitness ኡን ጠብቆ የሚንቀሳቀስ ተጫዋች ነው። ሪስ ጄምስ ደግሞ ተደጋጋሚ በሆነ መልኩ ከሁለት ጨዋታ የዘለለ እንቅስቃሴ የማያደርግ ተጫዋች ሆኖ እየተመለከትነው እንገኛለንና በቀጣይ ማንን ያሰልፋሉ የሚለው ጉዳይ ከባድ ነው የሚሆነው። ጉስቶም ከተጎዳ ሪስ ጄምስም ጉዳት ላይ ነው የሚገኘውና የቼልሲ ሌላው ራስ ምታት ሊሆን ይችላል ተብሎ ይገመታል። ቼልሲ ከ10 ቀናት በኋላ ከሜዳቸው ውጪ ተጉዘው ከበርንማውዝ ጋር በአራተኛው ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር የሚገናኝ ይሆናል። የምዕራብ ለንደኑ ክለብ በጣም ይሄ mixed ሊባል የሚችል ወይም ደግሞ የተቀላቀለ ጅማሮን ነው በውድድር ዘመን የጀመረው። ከፍታም ዝቅታም አሳይቶናል። በሲቲ በሜዳቸው ሽንፈትን አስተናግደዋል። ከሜዳቸው ውጪ ደግሞ በሳምንቱ ተጉዘው ወልቭስን 6-2 በሆነ ውጤት ረምርመው በሰፊ ውጤት ካሸነፉ በኋላ በሜዳቸው ደግሞ ከክሪስታል ፓላስ ጋር በአቻ ውጤት መለየታቸው አይዘነጋምና ከበርንማውዝ ጋር የሚኖራቸው እንቅስቃሴ ምን ይሆናል የሚለው ጉዳይ ደግሞ በቀጣይ በፕሪሚየር ሊጉ የሚጠበቅ ይሆናል ማለት ነው። ከዛ ውጪ ሊሳንድሮ ማርቲኔዝ በማንቸስተር ዩናይትድ ደጋፊዎች የትችት በትር እያረፈበት የሚገኝ ሌላኛው ገፈት ቀማሽ ተጫዋች ሆኗል። እንግዲህ የአርጀንቲና የተከላካይ መስመር ተጫዋች ባሳለፍነው እሁድ በታሪክ የተቀናቃኛቸው ሊቨርፑሎች 3-0 በሆነ ውጤት ሲሸነፉ ሙሉ 90 ደቂቃ መጫወት የቻለ ግን ደግሞ በጣም ደካማ እንቅስቃሴ ካሳዩ፣ ዝቅተኛ rating ከተሰጣቸው ተጫዋቾች መካከል አንዱ እንደነበር አይዘነጋም። አሁን ደግሞ የክለብ እንቅስቃሴው ገታ ተደርጎ የብሔራዊ ቡድን የማጣሪያ እንዲሁም ደግሞ የኔሽንስ ሊግና የአቋም መለኪያ ጨዋታዎች የሚከናወኑበት ወቅት ነው። ታዲያ በአሰልጣኝ ሊዮኔል ስካሎኒ ጥሪ ቀርቦለት ሀገሩን አርጀንቲናን በመወከል እንግዲህ በማሰብ ማለት ነው የአልቢሴሌስቲዎቹን ስብስብ ተቀላቅሏልና በማህበራዊ ትስስር ገጹ ላይ ከሊቨርፑል አማካኝ አሌክሲስ ማካሊስተር ጋር ፎቶ መነሳቱ ነው በርካታ የማንቸስተር ዩናይትድ ደጋፊዎችን ያስቆጣ ጉዳይ የሆነው ማለት ነው። እንግዲህ የ3-0 ሽንፈታቸውን ካስተናገዱ 72 ሰዓትም አልሆናቸውም። ይሄ ታሪካዊ ደርቢ አሳፋሪ በሆነ መልኩ የ3-0 በሆነ ውጤት ሽንፈት የተከናነበ ቡድን ነው ማንቸስተር ዩናይትድ። ምክንያቱም ይሄ የላንክሻየር ደርቢ በጣም በትልቁ የሚነሳ ደርቢ ነው። የእንግሊዝ ኢንዱስትሪያል አብዮትን ተገን ያደረገ፣ በመካከላቸው 56 ኪሎ ሜትር ልዩነት ቢኖርም በአጠቃላይ በስፖርቱ ላይ የኢንዱስትሪ አብዮቱ ከገባ በኋላ ማንቸስተርና ሊቨርፑል ከፍተኛ እንቅስቃሴ የሚደረግበት ከተማ እንደነበረ አይዘነጋምና በመካከላቸው ወደ 68 ክብሮችን ያሳኩ፣ በአጠቃላይ ደርቢው ትልቅ ስሜት እንዳለ ይታወቃል ለዩናይትድም ለሊቨርፑልም። እና በሜዳቸው እንደዚህ አይነት አሳፋሪ ሽንፈትን ካስተናገዱ በኋላ ማነው ሊሳንድሮ ማርቲኔዝ ደግሞ የክለቡን culture፣ የክለቡን ባህል፣ እምነት፣ ክለቡን structure እንዲሁም ደግሞ ታሪክ በሚገባ ጠንቅቆ የተረዳ ተጫዋች ነው ተብሎ ሲገመት እንዲሁም ብዙዎችም ለአምበልነትም ሲያጩት የነበረው ተጫዋች እንደነበር ይታወቃል። የክለቡን ማንነት በሚገባ የተረዳ ተጫዋች ነው ከሚል አንጻርና passionate ነው፣ ደፋር ነው ሜዳ ላይ፣ ይህንን ደግሞ በሚገባ ሜዳ ላይም ተደጋጋሚ በሆነ መልኩ ለማሳየት ጥረት ሲያደርግ ተመልክተነዋልና በዚህ ደረጃ ይህንን የደርቢ ስሜት ጠንቅቆ ያውቃል ተብሎ ከሚገመቱ ተጫዋቾች መካከል ሊሳንድሮ ማርቲኔዝ አንዱ ስለነበረ ፈገግ ብሎ ከአሌክሲስ ማካሊስተር ጋር የለጠፈው ፎቶ በጣም በስፋት ማንቸስተር ዩናይትድ ደጋፊዎችን ያስቆጣ ጉዳይ ሆኗል። እንግዲህ በአጠቃላይ በማህበራዊ ትስስር ገጽ ላይ ሊቻ እየተብጠለጠለ ነው የሚገኘው። ትክክለኛው ሰዓትን አልመረጥክም እየተባለም እየተገለጸ ይገኛል። አርጀንቲና እንግዲህ ከቺሊና ከኮሎምቢያ ጋር የዓለም ዋንጫ ማጣሪያ ጨዋታዋን የምታከናውን ይሆናል ማለት ነው። ከዛ ውጪ አርሰናል ለራሂም ስተርሊንግ የሰጡትን ማሊያ ይፋ አድርገዋል። የሰሜን ለንደኑ ክለብ በዝውውር መስኮቱ መጠነኛ በሆነ መልኩ ተንቀሳቅሶ ስብስቡን አጠናክሯል። ሪካርዶ ካላፊዮሪ፣ ሚኬል ሜሪኖ እና ራሂም ስተርሊንግ ደግሞ በውሰት ከቼልሲ ያስፈረሙት የመጨረሻው ተጫዋች ያደርጋቸዋል። ካላፊዮሪና ሜሪኖ በቋሚነት ነው ፊርማቸው ለአርሰናል ያስቀመጡት። በአማራጭነት እንግዲህ ራሂም ስተርሊንግ የቡካዮ ሳካ ጥሩ አማራጭ ሆኖ ይቀርባል ተብሎ ይገመታል። ሁለገብ በሆነ መልኩ የተለያዩ የማጥቃት እንቅስቃሴ ቦታዎች ላይ ከአጥቂ ወይም ከ9 ቁጥር ሚና ውጭ የትኛውን ቦታ ላይ መጫወት አቅም አለው። ያ ደግሞ versatility ውን ወይም ደግሞ የተለያዩ ቦታዎች ላይ መጫወት ክህሎቱን በግልጽ ያመላክታል። ከዛ በተጨማሪ በፕሪሚየር ሊጉ በርካታ ልምዶችን ያካበተ ተጫዋች እንደሆነ ይታወቃልና በአዲሱ የውድድር ዘመን 30 ቁጥር ማሊያን የሚለብስ ይሆናል ተብሏል። እንግዲህ ከዚህ በፊት ይህ ቁጥር በአሜሪካ የግብ ጠባቂ ማት ተርነር ተለብሶ እንደነበር አይዘነጋም። በ2023 ይህንን ተጫዋች ለኖቲንግሃም ፎረስት መሸጣቸው አይዘነጋም አርሰናሎች። ከዛ ውጭ ኤዲ ኒኬቲያ፣ ኤንሲ ሜትላንድ ናይልስ፣ ሪዮ ሚያይቺ እንዲሁም ዮሲ ቤናዮን፣ ይሄ እስራኤላዊ የአማካይ መስመር ተጫዋችም ጨምሮ በርካቶች 30 ቁጥር ማሊያ ለብሰዋል በአርሰናል ቤት። እንግዲህ 80 ጊዜ የእንግሊዝ ብሔራዊ ቡድን ማሊያን መልበስ የቻለው ራሂም ስተርሊንግ በአርሰናል የውድድር ዘመኑን ለሚያደርገው የዋንጫ ፉክክር በተለይ ለአራት ዋንጫዎች እየተፎካከረ እንደሚገኝ ይታወቃል። የሚኬል አርቴታ ቡድን ዘንድሮ ደግሞ ለተከታታይ ሶስተኛ ጊዜ ማንቸስተር ሲቲ ለመፎካከር ከፍ ባለ መልኩ ትልቅ ግምት ካገኙ ክለቦች መካከል አርሰናል ይጠቀሳልና በዛ ሂደት ላይ የዚህ ተጫዋች ሚናና አስተዋጽኦ ከፍተኛ ይሆናል ተብሎ ይገመታል። ከሚኬል አርቴታ ጋር በተያያዘ በተለይ በማንቸስተር ሲቲ ቤት አብሮ መስራታቸው ደግሞ ይበልጥ በዚህ ክለብ ውስጥ ትልቅ አስተዋጽኦ ለማበርከት ያግዘዋል ተብሎ ይገመታል። ሁለቱም ግለሰቦች እንግዲህ በትላንትናው ዕለት ሶባ ሪያሊቲ ሴንተር ላይ አብረው እንዲሁ ልምምድ ሲሰሩ የሚያሳይ ምስል ክለቡ በማህበራዊ ትስስር ገጹ ላይ አጋርተዋል። 30 ቁጥር ማሊያ ደግሞ እንደሚሰጠው ተረጋግጧል ማለት ነው። ከዛ ውጪ ጄደን ሳንቾ እንደ ላምፓርድ እና እንደ ዲዲዬ ድሮግባ የመሆን ህልም አለኝ ሲል የተናገረው ንግግር በራሱ መነጋገሪያ ሆኗል። የትኛውም ተጫዋች ወደ አንድ ክለብ ሲያቀና ይህንን ክለብ እያየሁ ነው ያደግኩት፣ የዚህ ክለብ አንጋፋ ተጫዋችን እየተመለከትኩ ነው ያደግኩት ወዘተ ማለት የተለመደ ጉዳይ እንደሆነ ይታወቃል። ሳንቾ ግን ወደ ዩናይትድ ሲያቀና የክለቡ አድናቂ እንደነበር ጠቅሶ እንደነ ዴቪድ ቤካም አይነት ተጫዋቾችን እያየ እንዳደገ መናገሩ አይዘነጋም እና ነገሮች እንዳሰቡት አልቀጠሉለትም በዩናይትድ ቤት። ከአሰልጣኙ ጋር የገባበት ደግሞ አለመግባባትና ግጭት ምክንያት ከክለቡ ጋር በይፋ እንዲለያይ ምክንያት ሆኗል። ያው በውሰት ከዛም በቋሚነት ቼልሲ ለመቀላቀል በሚያስገድድ አንቀጽ በተካተተበት መልኩ በዝውውር መስኮቱ መዝጊያ ቀን ላይ ቼልሲን በይፋ እንደተቀላቀለ ይታወቃል። ጄደን ሳንቾ እንግዲህ 19 ቁጥር ማሊያን የሚለብስ ይሆናል። ሳንቾ በጣም አስደናቂ ክህሎት ያለው ተጫዋች መሆኑ በተደጋጋሚ ተመልክተናል። በቦሩሲያ ዶርትመንድ በነበረው አቅም ግን ያለውን አቅም ወይም ደግሞ በሚገባ ያለውን ክህሎት በቀዩ ማሊያ ማሳየት አልቻለም። ታዲያ ሰማያዊ ማሊያ ካጠለቀ በኋላ በሰጠው እንግዲህ interview ወይም ደግሞ ቃለ መጠይቅ ላይ ማለት ነው፣ እንደ ዲዲዬ ድሮግባና እንደ ፍራንክ ላምፓርድ አይነት ተጫዋቾች በጣም ነው ማደንቃቸው፣ እነሱን እያየሁ ነው ያደግኩት፣ ልክ እንደነሱ ሁሉ በዚህ ክለብ ውስጥ ልዩነት መፍጠር እፈልጋለሁ የሚል ነገር አንስቷልና በስፋት ይህ ጉዳይ መነጋገሪያ ሆኗል። በተለይ ደግሞ የነ ዴቪድ ቤካም አድናቂ ነኝ፣ የዩናይትድ በጣም culture ኡን ወይም ደግሞ በአጠቃላይ ከዚህ ክለብ ጋር በተያያዘ ትልቅ ትልቅ አመለካከት አለኝ፣ ወደ ክለቡ ማቅናት እፈልጋለሁ ብሎ እንደነበር አይዘነጋም ዶርትመንድ ቤት በነበረበት ሰዓት ላይ። እና ያ ንግግሩ ሳይደርቅ አሁን ደግሞ በተለይ ደግሞ ወደ ቼልሲ ለንደን ነው ተወልጄ ያደግኩት፣ በአጠቃላይ የነ ዲዲዬ ድሮግባና የነ ፍራንክ ላምፓርድን እያየሁ ነው ያደግኩት፣ እንደነሱ ተጽዕኖ መፍጠር እፈልጋለሁ ብሎ የተናገረበት መንገድ በስፋት መነጋገሪያ ጉዳይ አድርጎታል ማለት ነው። ከዛ ውጪ ማት ሀመልስ የጣሊያኑ ክለብ ሮማን ለመቀላቀል ተቃርቧል ተብሏል። በነጻ ዝውውር የሚገኘው አንጋፋው ጀርመን የተከላካይ ስፍራ ተጫዋች ማት ሀመልስን ለማስፈረም በርካታ ክለቦች ሲንቀሳቀሱ መቆየታቸው አይዘነጋም። አሁን ታዲያ ተጫዋቹ መዳረሻው የዳንኤሌ ዴሮሲ ቡድን ሮማ ሊሆን ተቃርቧል ተብሏል። እንግዲህ የፊታችን ሮብ የጤና ምርመራውን ለማከናወን ተዘጋጅቷል ተብሏል። እንግዲህ በርካታ ልምድ ካካበቱ ተከላካይ መስመር ተጫዋቾች መካከል ሀመልስ አንዱ ነው። 35 ዓመቱ ላይ ነው የሚገኘው። ለቀጣዩ ውድድር ዘመን ዝግጅት ለማድረግ በማሰብ በግሉ በጣም ጥሩ እንቅስቃሴ ሲያደርግ ቆይቷል። በተለይ ደግሞ ሰውነቱን ለጨዋታ ዝግጁ ከማድረግ ጋር በተያያዘ ማለት ነው physically fit ለመሆን ከፍተኛ ጥረት ሲያደርግ ቆይቷል። የጣሊያን ዋና ከተማ መቀመጫውን አድርጎ የሚገኘው ሮማ በክለባቸው 5 ዓመት ያክል ቆይታ ያደረገው ክሪስ ስሞሊንግ ወደ ሳውዲ ሊግ ለመሸኘት እጅጉን ተቃርቧል እንደሚታወቀው። ስለዚህ ተከላካይ መስመራቸው በኢቫን ንዲካና በጃንሉካ ማንሲኒ ነው የሚመራው። ያንን ይበልጥ ያጠናክራል ተብሎ ታምኖበታል ማት ሀመልስ እና ከፍ ባለመልኩ ይህን ተጫዋችም ለማስፈረም ክለቡ እንዲንቀሳቀስ ያደረገበት አንዱ ምክንያት ሆኗል። ሀመልስ አሁንም ወደ ሳውዲ ፕሮ ሊግም ወደ ሜጀር ሊግ ሶከር ማቅናት እየቻለ ግን ማቅናት ያልፈለገ ተጫዋች ነው። በአውሮፓ የመቆየት ፍላጎት እንዳለው ሲገለጽ ቆይቷል። ከዛ ጋር በተያያዘ ዝውውሩ ለማከናወን ፈቃደኛ ነበር። በነጻ ዝውውር የሚገኝ ተጫዋች ነው። ስለዚህ የፊታችን ሮብ የጤና ምርመራውን አከናውኖ እንግዲህ የሮማ አዲሱ ተጫዋችም ይሆናል። ኢዘዲን ኦናሂ ወደ ግሪክ ሊያቀና ነው ተብሏል። እንግዲህ ተጫዋች በተለይ በኳታር 2022 የዓለም ዋንጫ ላይ በጣም አመርቂ እንቅስቃሴን ካደረጉ የአማካይ መስመር ተጫዋቾች መካከል በዋናነት ይጠቀሳል። ዋሊድ ሬግራጊ የቀድሞ የሞሮኮ ተጫዋች እንደሆነ ይታወቃል። ከዛም ግን በተለይ አሰልጣኝነት መንገዱን በፈረንሳይ በማቅናት ከፍ ባለመልኩ በተለይ የአሰለጣጠን መንገዱን በማሳለጥ እንዲሁም ደግሞ ከፍ ባለመልኩ ኮርሶችን በመውሰድና የራሱን ያጨዋወት ቀመር በመዘርጋት ማለት ነው ጥሩ አሰልጣኝ ሆኖ ብቅ ብሏል። በተለይ የሀገሩን ብሔራዊ ቡድን ከተረከበ በኋላ አመርቂ እንቅስቃሴዎች እንዳደረገ ይታወቃል። በኳታር 2022 የዓለም ዋንጫ ደግሞ የየተጫዋቾቹን የስነ ልቦና መንፈስ ከፍ በማድረግ በውድድሩ ላይ ሞሮኮ አይረሴ የነበረ የውድድር ዘመን እንድታሳልፍ በማድረግ ሂደት ላይ ዋሊድ ሬግራጊ የነበረው ሚና ከፍተኛ እንደነበረ አይዘነጋምና በተጫዋቾች ስብስብ ረገድ ደግሞ እንደነ ሶፊያን አምራባትም በስፋት በተለይ ከሞሮኮ ብሔራዊ ቡድን ጋር በተያያዘ ከዓለም ጋር የተዋወቁበት መድረክ እንደነበረ አይዘነጋም። ኢዘዲን ኦናሂም ሌላው ተጫዋች ነው። በአማካይ መስመር ላይ 8 ቁጥር ቦታ ላይ የሚጫወት አይነት ተጫዋች ነው። ይበልጥ በማጥቃት እንቅስቃሴ ላይ የትኛውንም ቡድን ላይ ቢቀላቀል የሚመኙት አይነት የማጥቃት እንቅስቃሴ በተለይ progressive play ጋር በተያያዘ ኳስን ወደፊት ይዞ በማጥቃት እንቅስቃሴ ለ9 ቁጥር አጥቂ መስመር ተጫዋቾች ኳስን ማከፋፈል፣ ለክንፍ አጥቂ መስመር ተጫዋቾች ኳስን በሚገባ በማድረስ ትልቅ ሚና የሚወጣ አይነት ተጫዋች ነው። ከሀኪም ዚየች ጋር የነበራቸውም ጥምረት በሞሮኮ ብሔራዊ ቡድን ላይ አይዘነጋምና አሁን ወደ ፓናቲናይኮስ ስለማምራቱ እየተገለጸ ይገኛል። ይሄ ሞሮኮ የአማካይ መስመር ተጫዋች ኦሎምፒክ ዴ ማርሴ ቤት ቆይታ ሲያደርግ እንደነበር አይዘነጋም። ከኳታሩ የዓለም ዋንጫ ላይ በኋላ ራሱ ስሙ ከዶርትመንድ ጋር ሲያያዝ እንደነበር አይዘነጋምና ትክክለኛ ውሳኔ አለመወሰኑ ሲገለጽ ነበር። በተለይ ወደ ኦሎምፒክ ዴ ማርሴ ሲያቀና ማለት ነው ኢዘዲን ኦናሂ። ታዲያ ተጫዋቹ አሁን ባለው ወቅት ሁኔታ የአሰልጣኞች መቀየር አቋሙን በሚገባ ወጥነት ባለው መልኩ እንዳያሳይ እንቅፋት ሆኖበታል። በአጠቃላይ አሁን ወደ ፓናቲናይኮስ እንደሚያመራ ነው እየተገለጸ የሚገኘው በውሰት ከዛም በቋሚነት ወደ ግሪኩ ክለብ የሚያቀና ይሆናል ተብሏል እና በአጠቃላይ 500 ሺህ ዩሮ የሚከፍል ይሆናል ማለት ነው ፓናቲናይኮሶች። ተጫዋቹን ደግሞ በ11 ሚሊዮን ዩሮ በቋሚነት ለማስፈረም መብት በመያዝ ማለት ነው የአንቀጽ በተካተተበት መልኩ ከማርሴ ጋር ተስማምቷል። አዲሱ አሰልጣኝ ሮቤርቶ ዲዘርቤ ለኢዘዲን ኦናሂ በተለይ እድል ቢሰጡትም ግን በተጫዋቹ እንቅስቃሴ በልምምድ ላይ ባዩት ነገር ደስተኛ አይደሉም ተብሏል እና ከዛ ጋር በተያያዘ ተጫዋቹም የተለያዩ ክለቦችን ሲያማትር እንደነበር አይዘነጋም። ወደ ፓናቲናይኮስ ለማምራቱ እየተገለጸ ይገኛል ማለት ነው። ለዛሬ ያዝንላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።